ጸጸት ነው መጨረሻ ብለናል። እኔም በበኩሌ ትላንትና ሱቄ ድረስ ተመቶ ለተናገርኩት ንግግር በጣም ይቅርታ ይደረግልኝ። ቤተሰብ ተስማምቷል። እናንተ በምታስቡት ልክ አይደለም። ሰላም ወርዷል። እነሱም ባሉበት ሰላም ይሁኑ። ከዚህ በኋላ አብርሃም በቆንጆ ነገር እስከነ ሚስቱ ታገኙታላችሁ ማለት ነው። ባል ለቀ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በቃ አሁን ሰላም ሆኗል። ሰላም ወርደዋል። ሰላም ወረደ። ሀባይብ ይሰማል። አሁን እንግዲህ ቤተሰብ ተስማምተዋል ተባለ፣ ሰላም ወርዷል። እንግዲህ የተንቢ እንደተናገረችው እንደሰማችሁ ማለት ነው። ያው ብዙ ነገር ተወርቶ ነበር። ብዙ ነገር ራሱ ለምን ይቅርታ አይጠይቅም፣ ይዟት ለምን ይጠፋል ምናምን ብዙ ነገር ብለናል። እና አሁን እንግዲህ ሰላም ወርዷል እና ብዙ ነገር ተወርቷል። ብዙ ነገር አያችሁ አይደለ? በቃ በቤተሰብ መሀል አትግቡ፣ በቤተሰብ መሀል ጣልቃ አትግቡ የምትባሉት እኮ ለዚህ ነው። እስከ መቼ ነው የሚነገራችሁ? ሀቂቃ ነው የምላችሁ። አያችሁ አይደለ? በቃ እነሱ ታረቁ፣ ሰላም አወረዱ። እናንተ ዝም ብላችሁ በማያገባችሁ ነገር ገብታችሁ እሷ እህትየው መታ ስላወራች፣ እናቷ መታ ስላወራች በሌላ angle ወስዳችሁ በጣም ብዙ ነገር ተናግራችኋል፣ ብዙ ነገር ብላችኋል። እና ይሄ ስርዓት ያለው ነገር አይደለም። በቃ ይሄ ቅጣት ይሆን ለእናንተ ማለት ነው። ከአሁንም በኋላ በሌላ ነገር ቢመጣ በቤተሰብ መሀል አትግቡ፣ ቤተሰብ ደግሞ አትንኩ። አሁን እናቷን ሰደባችሁ፣ የሩታ እህቷን ሰደባችሁ፣ ብዙ ነገር አላችሁ፣ አብርሽም አልቀራችሁም፣ ያላላችሁ ነገር የለም። ስለዚህ ይሄ ነው መጨረሻው እውነት። ምክንያቱም እውነታውን ያለው እነሱ ጋ ነው። ቢጣሉ ማስታረቅ የሚችሉት እነሱ ናቸው። እናንተ በሚዲያ ላይ ለዚያውም የሰው ሀገር ተቀምጣችሁ ከየት ከየት ነው ገብታችሁ እነሱ ልታስታርቁ ደግሞ ሰላም ልታወርዱ የምትችሉት? እና የግድ እኔ ካላወቅኩ የምትሉ ሰዎች ስለ ቤተሰብ ከቤተሰብ በላይ እኔ ያውቃለሁ ከኔ እንጂ ከኔ ውጭ ማንም ያውቅ የለም የምትሉ ሰዎች አላችሁ። እና ይሄኛው ለእናንተ ቅጣት ይሆናችኋል፣ እውነት ትምህርት ይሆናችሁ። እና በቃ እነሱ መጥተዋል፣ ተናግረዋል። ቤተሰቦቿ በተናገሩት አክል መመለስ ነበረ። ግን እናንተ ብዙ ነገር አላችሁ፣ ብዙ ነገር ተነጋግራችኋል። ይሄ ስርዓት ያለውን በመሀል እናንተ ናችሁ እኮ የምትቀሩት። የሰውን ስም አጥፍታችሁ፣ እናት ሰድባችሁ፣ አባት ሰድባችሁ፣ ማንነታቸውን አቋሻችሁ ምን ብላችሁ ትሳደቡና ማለት ነው። ከዛ ደግሞ ታፍራላችሁ። ሀቂቃ ነው የምላችሁ ታፍራላችሁ። ምክንያቱም ታረቋ እነሱ ሲታረቁ የግድ ኑ እናንተም ታረቁ እኮ አትባሉ። ምክንያቱም እየትታወቃላችሁ፣ ማንም አያውቃችሁማ። ስለዚህ በማይሆን ነገር የምትገቡ ሰዎች ተዉ። በተለይ በቤተሰብ አትግቡ፣ በቤተሰብ ጣልቃ አትግቡ። ተው ይቅርባችሁ። እና ሁሌ ነው የሚነገራችሁ፣ አትሰሙም፣ አትሰሙ። በቃ እኔ ነኝ የማውቀው። ለአብርሽን ያቀላታለሁ፣ ለሩታን ያቀላታለሁ፣ ለእናቷ እኔ ነው የማቅላት፣ ከኔ የበለጠ ማንም ያቅላቸው የለም ብላችሁ በጣም የምትከራከሩ ሰዎች አላችሁ ማለት ነው። ገባችሁ? በጣም በጣም። እና በቃ እነኚህ ሰዎች ልጆች ጎበዝ ናቸው። ድራማም ሆነ ምንም ሆነ አሪፍ አድርገው ሰርተውታል። ገባችሁ አይደለ? እንደነሱ አይነት ድራማ ማንንም አልሰራውም። በቃ ድራማ ከተባለ እንደነሱ አይነት ስራ ማንም የሰራው የለም ኢትዮጵያ ላይ እስካሁን ድረስ ዩቱበሮች አሉ። እንደ አብርሽ እና ሩታ የሰራው ሰው አለ? ማንም የለም እኮ። ብቃት አላቸው። እኔ እውነቴን ነው የምነግራቸው፣ ብቃት አላቸው። ግን ስማች የአብርሽን ስም ለማቁሸሽ ብዙ ነገር ወጣችሁ ወረዳችሁ፣ ወይኔ ደከማችሁ። እንደውም እኮ መተቸት ከፈለጋችሁ እኮ በትንሹ በስሱ እንኳን ብታደርጉት አሪፍ ነው። ግን እኮ አልፋችሁ ወጣችሁ፣ ጣራ ጣራ ነካችሁ እኮ። እና አሁን መግቢያችሁ የት ነው? የኔ ጥያቄ። አጣላችሁ አይደለ? ቤተሰብ ከቤተሰብ አጣላችሁ፣ አቧላችሁ፣ የአንዷን እናት እየሰደባችሁ ምን እያላችሁ ምን እያላችሁ፣ አሁን እንግዲህ ወዴት ናችሁ? ታርቃችኋል እናንተ? ይኸው ሰላም ወረደ፣ ሰላም ወርደዋል። ገባችሁ አይደለም? ሰላም ወርደዋል። አሁን በቃ አሁን ተረጋጉ፣ ተዋቸው በቃ። ድራማ ሚስሩ ምንም ይስሩ የሚመለከተን ነገር የለም። ገባችሁ? በቃ እነሱ በቃ የተንቢ ተሰምታችኋል። እሷም ትላንትና ስሜታዊ ሆነ በጣም ተናግራ ነበረ። አሁን እውነታውን ደግሞ ስታውቅ በይቅርታ መታለች ማለት ነው። ስለዚህ በቤተሰብ ጣልቃ የምትገቡ ሰዎች ብታርፉ ይሻላል። አሁንም ደግሞ ምናልባት ያቺ ማናት ሜላት ተመልሳ ወይ መታ ሰላም አላወረድን ምናምን ነገር ብላ ልትበጠብጥ ልትመጣ ትችላለች። ምን ይታወቃል። በዛን ሰዓት ደግሞ እናንተ ከአንደበታችሁ ክፍ አይውጣ። ገባች? ምንም እህቷ ስለሆነች ማለት ነው፣ ቤተሰብ ስለሆነች፣ እህቷ ስለሆነች ምንም ነገር ትበል ስለ ሩታ አብርሽ የፈለገችው ትበል፣ ከአንደበታችሁ ክፍ አይውጣ።
አይመለከተንም። እኛ ገባችሁ? እኛ ተመልካች አይመለከተንም እኮ እና ያለን እንጂ ውስጥ በውስጥ ምን እንዳለ የምናውቀው ነገር የለም። አያችሁ አይደለ? ተጣሉ፣ ምን አሉ ምን አሉ አይደለ? ታረቁ፣ ሰላም አወረዱ፣ ቤተሰብ ተስማምተዋል ተባለ፣ አለቀ። ስለዚህ ስርዓት ይኖራችሁ፣ ስርዓት ይኖራችሁ፣ አደባችሁን ያዙ እላችኋለሁ። ሀባይብ በቃ አሁን ደስ የሚል ነገር ነው። በሌላ ነገር እንትን በሉ አውሩ። በቃ አሁን ሰላም ስለወረደ በጣም ደስ ብሎኛል እውነት። እኔ በቃ ለቤተሰብ ሲል ለምን ሰላም አያወርድም ለምን ምላሽ አይሰጥም ብዬ ተናድጄ ነበረ። በተናደድኩ ሰዓት ደግሞ እላፊ ቃላትን አልተጠቀምኩም። ምክንያቱም የቤተሰብ ነገር ነው ይሄ የሚመለከተኝ ነገር ስላልሆነ የመሰለኝን ነው ያወራሁት። ስለዚህ የመሰላችሁን ነገር አስቀምጡ። ሁሉንም ነገር እኮ ይዘው የሚመጡት ነገር እኮ ትክክል ነው ብላችሁ ተቀበል እያልኳችሁ አይደለም። የመሰላችሁ ነገር መጻፍ ማውራት ትችላላችሁ። ግን እንደዚህ ድንበር አልፎ ቤተሰብ ማቋሸሽ፣ እናት መስደብ፣ እናት ላይ X ያደረጋችሁ ሰዎች አላችሁ። የአብርሽና እናት አባት የዘቀዘቃችሁ ሰዎች አላችሁ። ይሄ ተገቢ አይደለም፣ ስርዓት ያለው ነገር አይደለም። ገባችሁ አይደለም? በቃ እነሱ ያውቃሉ ሁሉንም ነገር። ወደ ራሳችሁ ተመለሱ። በቃ አሁን በቃ ሰላም ወርዷል እና ይብላኝ ለእናንተ ወሬም ላመጣችሁት ላመላለሳችሁት ማለት ነው። ወይኔ ጉድ እኮ ነው። ስለዚህ በቃ ሰላም ወረደ። እኔም አሁን ላፈጥር ነው። በነገራችን ላይ ጾመኛ ነን ሁላችንም። ስለዚህ አፍጥሩ። እንኳን አደረሳችሁ። እንኳን እንኳ አላልኳችሁም ተው የኔ ነገር እና እንኳን አደረሳችሁ ሙስሊም እህት ወንድሞቼ ማለት ነው። እና ያው አረፋ ነው። ያ ካሁን በኋላ ምናልባት ስራ ነው፣ አመት በዓል ነው፣ ይወጣል ይገባል ምናምን ነገር። ለማንኛውም ራሳችሁን ጠብቁ። በተለይ ወረቀት የሌላችሁ ምናምን ግን በአመት በዓል ላይ ተፍቴሽ ምናምን ነገር ይኖራል ብዬ አላስብም፣ አላቅም እኔ ስለዚህኛው ነገር። ለማንኛውም ራሳችሁን ጠብቁ፣ አላህ ይጠብቃችሁ በያላችሁበት ማለት ነው። እንግዲህ ይህንን ነው ልላችሁ የመጣሁት። ባካችሁ በእነሱ ጉዳይ ላይ ስታወሩ ስለ ቤተሰብ ነገር ንክክ አትነካኩ፣ ቤተሰብ አትንኩ፣ ቤተሰብ አትንኩ። ገባችሁ አይደለም? አትንኩ። እና ማውራት ከፈለጋችሁ መተቸት ከፈለጋችሁ አለ በስሱ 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 ማለት እንደኔ ማለት ነው እኮ በስሱ እኮ ነው የምተቻቸው፣ በስሱ ማለት ነው። እንደዚህ እንትን ብዬ እኮ አልሳደብም። ገባችሁ አይደለም? በትንሹ ነው። ስለዚህ በባለፈ በነገራችን ላይ የሆነ ቪዲዮ ሰርቼ ነበረ፣ ያሚ YouTube channel ዘግቶባታል ብዬ አብርሽን በጣም ስሜታዊ ሆኜ የሰራሁት ቪዲዮ ነበረ። ይቅርታ ጠይቃችኋለሁ ሁላችሁም። ያንን ቪዲዮ አጥፍቼዋለሁ፣ አጠፋሁት። ምክንያቱም ሳላረጋግጥ ነበር የሰራሁት። ቪዲዮን አጥፍቼዋለሁኝ። ለምን ሰው እንደተነሳበት ለምን እንደሆነ ስለገባኝ ማለት ነው። ገብቶኛል፣ ነገሩ ሁሉ ገብቶኛል። ስለገባኝ አጠፋሁት። አመሰግናለሁ ሁላችሁንም። ሰላም ሆኑልኝ። ወዳችኋል።